ይኸውልህ ምን አለ መሰለህ፣ እዚህ ጋር በጣም ትላልቅ ስራዎች ይሰራሉ እና መሰራት ከፈለክ እዚሁ መሰራት ትችላለህ። ምንም አመጣጠቅ ደስ አላለኝ። ማን ያመጣ? ማን የላከ እዚህ ጋር? ለምንድን ነው የመጣው?
ያው እንዳልኩ ነው። ማሳጅ የሚፈልግ ማሳጅ እናደርጋለን። Extra ከፈለጉ ለራሳችን ነው። ወሲብም ከፈለጉ ወሲብ፣ ሌላም ነገር ማለት በቃ እኔ ሙሉ ገላዬን እሸጣለሁ እንደማለት ነው።
ያው እንደ አጠቃላይ ማሳጅ ቤት ተብሎ ይጠራል እንጂ በውስጡ ብዙ ነገሮች ይስተናገዱበታል። ያው ብዙ ስራዎች አሉ። ለምሳሌ የወሲብ ግንኙነት አለ። እዛ ስራ ነው እኔ የምሰራው፣ personally እሰራበታለሁኝ። ከማሳጁ ጎን ለጎን ዲያስፖራዎች በጣም ብዙ ብር ነው የሚከፍሉት። የሚገቡበት ቦታም የራሳቸው የሆነ ቦታ አላቸው።
ባለትዳርም ነኝ። ባለትዳር ነኝ።
ባለትዳር ነኝ ነው ያልሽው?
እጃችሁ ሁሉ ረዥም ነው። እኔ እንዴት እንደምታወጣኝ ራሱ አላውቅም። ብቻ አንተ እርዳኝ፣ እርዳኝ። በቃ ከዚህ ህይወት እንደወጣ ብቻ ነው የምፈልገው።
እንግዲህ ቤት ውስጥ ድብቅ ካሜራ ልናስቀምጥ ነው። እንግዲህ ማለት እንግዲህ አንድ እኔ በሜሪ በኩል እንግዲህ customer ነኝ ብዬ በላይ በኩል ነው የምገባው። ልዩ ልዩ አገልግሎት ፈልጋለሁ ብዬ ነው የምገባው። ውድ ተመልካቾች።
እሺ፣ አለክ?
አለሁ፣ አለሁ።
ደህና ነህ?
አለሁ። ግን ይሄ መኖሪያ ቤት ነው የሚመስለው ማለት እዚህ ግን customer አይመጣማ።
አዎ እንዴ፣ ማንም አይመጣም። ባይዚ እንደምታየው ሶፋችንን ታጥቧል ልብሱ እና እንደዚህ የደራረብ ነው የኛ ቦታ ነው። VIP የተለያዩ ቦታዎች ውጭ ናቸው እና በጀርባ ናቸው።
ውጭ
የመጣህበት ለስራ አይደል?
እሱማ።
እኮ ለምን ዳር የመጣህበትን ጨርሰህ አትሄድም? ምንም አመጣጠቅ ደስ አላለኝ። ማን ያመጣ? ማን የላከ እዚህ ጋር? ለምንድን ነው የመጣኸው?
ተረጋጊ። እኔ ማንም አላከኝም፣ ማንም አላከኝም።
እዚህ ቤት ማንም የለም። እኔ እናንተ ብቻ ነን ያለነው። በትክክል ተናገር።
ይቅርታ አልተግባባንም መሰለኝ። ይኸውልሽ
አሁንም ሳልደግሞ አሁንም ሳልደግሞ በትክክል ተናገር።
ተረጋጊ። እየመታሽኝ ነው።
እዚህ ቤት ማንም
እየመታሽኝ፣ ማንም አላከኝም። እኔ
By the way መብቴ ነው መምታት።
እናወራ የነበረውን ነገር በሙሉ በዚህ ስልክ record እያደረኩት ነበር። ይኸው record እያደረኩት ነበር።
እየቀለድክ አይደለማ?
አይ አይደለም። ከፈለግሽ ማየት ትችያለሽ።
ወይኔ ጀሲካ ተበላሽ።
መክፈት ትችላለህ። ትንሽዬ ነገር አበባው ስላለ ነይ ነይ፣ ወዴት ነው የምትሄጂው?
ምንድን ነው ያስቀመጥከው? ምን እያደረግክ ነው ያለው?
ካሜራው እንዳትነኪ።
እኮ ምን እያደረግክ ነው ያለው?
እየተቀዳ ነው።
እፈትፍተዋለሁ።
ምንም የምፈትፍተው ነገር የለም። ነይ፣ ይኸውልሽ ተረጋጊ።
ልቀቀኝ! አቦ።
ወዴት ነው የምትሄጂው? ወዴት ነው የምትሄጂው?
ምንድን ነው ያስቀመጥከው? ልቀቀኝ! ቆይ ምንድን ነው የምትፈልገው?
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን እንደምን ቆያችሁ? ሚኪ ነኝ። ውድ ቤተሰቦች እንግዲህ ዛሬ ከተወሰኑ ቀናቶች በኋላ በአዲስ case በአዲስ ታሪክ ተመልሰናል። እንግዲህ ያለፉትን ቀናቶች እንግዲህ ያንን ጉዳይ እንግዲህ የአህያውን case ለመስራት፣ ለመዝጋት፣ ለመቋጨት ብዙ ነገሮችን ስናረግ ነበር። አሁንም በመቋጨት ደረጃ ያልቋጨናቸው ነገሮች አሉ። እንግዲህ ኪያን ጸበል ልከናታል። እንግዲህ ሌሎችም የምንሰራቸው መጨረስ ያሉብን የቤት ስራዎች አሉ። ያው እነሱን እንግዲህ በዚህ 2 ቀን 3 ቀን ውስጥ ጨራርሰን ለእናንተ ሪፖርት እናደርጋለን፣ ወይም ያለውን ነገር ከምን ደረስን የሚለውን ነገር የምናሳውቃችሁ ይሆናል። የእኛ ባልደረቦች ከጀርባው ነው እንግዲህ ይህንን ጉዳይ ለመዝጋት ወደዚህ ወደዛ እያሉ ነው። ዛሬ ከአንድ ባለ ታሪክ ጋር በአንድ መኖሪያ ቤት ነው የምንገኘው። ውድ ቤተሰቦች እንግዲህ ይቺ እህታችን ከዛሬ 3 ሳምንት በፊት ነው በቃ በሰው በሰው አፈላልጋን ታሪኳን እንድንካፈል እንድናማክራት የፈለገችው ጉዳይ አለ፣ መፍትሄ እንድንሰጣት እንዲህ ልበላችሁ ትንሽ የተወዘጋገበ ጉዳይ ነው ያለው ከባለታሪካችን ከእህታችን ጋር ያለው ነገር ማለት ነው። ስለዚህ ባለታሪካችን ያለውን ነገር ከካሜራ ጀርባ ከኔ ጋር አውርተናል። ከዛሬ 3 ሳምንት በፊትም ያለውን ነገር ስታጫውተኝ ነበር። ዛሬ ደግሞ ለተመልካች ያለውን ነገር ከስር መሰረት ከሀ እስከ ፐ ያለውን ነገር የምትነግሪን ይሆናል። ከስምሽ እንጀምር።
እሺ፣ አመሰግናለሁ። ሜሮን እባላለሁ።
መልካም። በዚህ አጋጣሚ ሜሮን አሁን ጥሩ ሁኔታ ላይ አይደለችም። እንግዲህ ታሪኩን እናንተም የምትሰሙት ይሆናል። ግን ሜሪ አሁን ይህንን ነገር relax አድርገሽ ለእኔ ትነግሪኛለሽ። እንግዲህ ዛሬ እዚህ ካሜራ አስቀምጠን እየቀረጽን ነው። ስለዚህ ይህንን ነገር አንድ ብለን ጀምረናል። ይህንን ጉዳይ ሳንገታ ሌላ ጉዳይ አናስጀምርም ማለት ነው። ስለዚህ በነፃነት እንደተጨናነቅሽ ገብቶኛል።
በጣም እየተጨናነቅሽ ነው፣ ይገባኛል። ስለዚህ እስቲ ያለውን ነገር እንደ ወንድም ረጋ ብለሽ አካፊኝ።
እሺ፣ ያው ከምን እንደምጀምር አላውቅም፣ ግን በቃ ምን ልበል፣ እዚህ ያለው ነገር በጣም ያስፈራልም። አንተንም ያው ደብቄ ነው ያስገባው፣ ይሄን ታውቃለህ። ለራሴ ምን ያክል risk ሰጥቼ እንደሆነ ትረዳኛለህ ብዬ ተስፋ አድርጋለሁ። እና ውስጥ ያለው ነገር ያው ይሄ ነው ልልም አልችልም፣ በጣም ከባድ ነው። እኔም ያው ከዚህ ህይወት ያው አለሁበትም ማለት ይቻላል፣ ግን ያው ይሄን በግልጽ መንገር አልችልም፣ ለእኔም ከባድ ስለሚሆንብኝ።
በዚህ አጋጣሚ አሁን የምንገኘው በአዲስ አበባ ከተማ አዲስ አበባ ከተማ ውስጥ በሚገኝ በአንድ ትልቅ የማሳጅ ቤት ውስጥ ነው። ነገር ግን እኛ የምንገኘው ከማሳጅ ቤቱ ጀርባ ወይም ደግሞ ማሳጅ ቤቱ ሁለት ግቢ ነው ያለው። በጀርባ በኩል እንግዲህ ሌላ ግቢ ያለው ግን ከማሳጅ ቤቱ ጋር ቤቱን connect አድርገውታል ማለት ነው። እኛ የምንገኘው ይህ የሰራተኞች ክፍል ነው። እንግዲህ ዋና ማሳጅ የሚሰራበት ክፍል በታችኛው በኩል ነው። ሰፊ ነው። ወደ 400 ካሬ ላይ ያረፈ ትልቅ service ቤት ነው። እንግዲህ እዛ ውስጥ ነው የማሳጅ አገልግሎት የሚደረገው። እዚህ ማንም የለም፣ ደብቃ ነው ያስገባችኝ። ሜሮን ደብቃ የሚያስገባችኝ እንግዲህ እኔ እንደውም ሜሪ አላጨናነኩሽም ማለት አንቺን አደጋ ላይ የሚከት ነገር ከሆነ ምናልባት እኛ ያለንበት ቦታ መተሽ ታሪኩን ብትነግሪና ያለውን ነገር ብንጀምር ብዬሽ ነበር። No, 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 no፣ እዚህ መምጣት አለብህ፣ ያለውንም ነገር ማየት አለብህ ስላለችኝ ነው። ሜሪ፣ ምንድን ነው እስቲ ከማሳጅ ቤቱ እንጀምር። ምንድን ነው ነገሩ? ይገባኛል የሚይዙሽ ነገሮች አሉ፣ ግን እስቲ ራስሽን ዘና አድርጊውና ያለውን ነገር ለሌላ ለመናገር ሞክሪ። ሰዓት የለንም። ስለዚህ ያለውን ነገር ብትነግሪኝ።
እሺ፣ ያው ያስቸገርኩ ለራሴ risk ፈርቼ ነው ማለት ልክ ነው። ማሳጅ ቤቱ አለ። ስለ ማሳጅ ቤቱ ውስጥ ያለችውንም መጠየቅ ብንችል ጥሩ ነው። ማለት ለእኔ ይሄ ነው ይሄ ነው ብሎ ግልጽ አድርጎ ማውራት ራሱ ከባድ ነው፣ በጣም ከባድ ነው ማለት ነው።
ከሴተኛ አዳሪዎች ጋር በተገናኘ እንደዚህ አይነት ስራ ውስጥ ካሉ ሴቶች ጋር contact ለመደራረግ እንሞክራለን በየጊዜው። አንዳንዴም ከካሜራ ጀርባ contact ያደርጉናል። ግን እኛ እነሱ ላይ የምንፈርድ ሰዎች አይደለንም። በቻልነው አቅም እንደውም ጠጋ ብለን ችግራቸውን ለመረዳት ነው የምንሞክረው። ስራ ጠፍቶ ነው ምናምን እንደዚህ አይባልም። በዚህ አጋጣሚ ውድ ቤተሰቦች፣ ያው እኛ ማን ሆነን ነው ሰው ላይ የምንፈርደው? ማን ሆነን ነው ሰውን ጀጅ የምናደርገው? ያለሽበት ሁኔታ ይገባኛል። እስቲ የማሳጅ ስራ ውስጥ ነው ያለሽው፣ extra የሚባለውን ነገር እየሰራሽ ነው። እዚህ ስራ ውስጥ እንዴት ገባሽ? እስቲ አንዳንድ ነገሮችን ብትነግሪኝ።
እሺ፣ ልክ ነህ። አንዳንድ የሚረዳን ሰው አለ። ተቸግረን እንደገባንም ሁሉም ማንም ፈልጎትም የሚገባም የለም። ተቸግሮ ነው ሁሉም የሚገባበት። እኔ ያው አላወቅኩም። በእርግጥ መጀመሪያ ስገባ እንደዚህ አይነት ስራ ማሳጅ ብቻ መሆኑን ነው ማወቅ እንጂ ሌላ ነገር ያለ አይመስለኝም ነበር። በሆነ ደላላ ነው ምክንያት ነው የገባሁት። ውስጥ ስገባ ግን እኔ ያልጠበኩት ነገር ነው የገጠመኝና ግን ያው መጀመሪያ ከመግባቴ በፊት ምን አለ መሰለህ፣ ከዚህ ስራ እንደማልወጣበት ምክንያት ውል አለ፣ ተፈራርመናል ሁሉ።
የምን ውል?
እዚህ ስራ መጀመሪያ ከመግባቴ በፊት እኔ ማሳጅ ነው ምን ብያለሁ፣ ማሳጅ ቤት ነው የመሰለኝ። ይሄ ሌላ ነገር እንደሚሰሩም አላውቅም ነበር። So ያን ነገር ካወቅኩ በኋላ እንደምወጣ ስለሚያውቁ የሆነ በቃ ምን ልበልህ፣ ውሉን ያው አስፈርሞኛል። ከ2 ዓመት ሁሉ እንደ መስራት እንዳለብኝ፣ ያን ስራ መልቀቅ እንደሌለብኝ ተገድጄም ነው አሁን እየሰራው ያለው። እንዳልኩ ይሄን ነገር የሆነ ነገር ቢሰሙ እኔ risk ውስጥ ነኝ ያልኩህም ለዛ ነበርና ለእኔ በጣም ከባድ ነው። አንዳንድ ሰዎች አሁን ብዙ ያው ታማኝነትን ሰው ስለማላገኝ የሚያስወጡኝ የሚፈልጉ ሰዎችም አሉ። ልክ እንደ አንተም መጠው እንትን የሚሉኝ ማለት ነው። ግን እኔ እነሱን ያው ታማኝነታቸውን ይከብዳል። ለዛ ነውና።
3 ወር 4 ወር አይደለም። ምንድን ነው ከማሳጁ በዘለለ የምትሰሩት ስራ?
እሱን እንኳን ግልጽ አድርጎ ማውራት ይከብዳል። ማለት ገብተህም ብታየው ነው እኔ ልመክርህ የምችለው። እኔ አሁን ይሄ ነው ይሄ ነው ብልህ ላታምነኝም ስለምትችል ውስጥ አለ። አሁን እኔ እንዳልኩ ያለሁበት ቦታ ውጭ ነው። ስለዚህ ከማሳጁ ቤት ውስጥ እንደምንም ገብተህ ወይም ተጠቃሚ መስለህ ገብተህ ብታየው እመክራለሁ። ይሄ መጀመሪያ ያው customer ኦችን እንዲመርጡ እናደርጋለን። ማሳጅም ከፈለጉ massage፣ extra ም የሚፈልጉ ካሉ extra እንድንሰራ እናደርጋለን ማለት ነው። በቃ።
ምንድን ነው extra ው? እሱን ብትነግሪኝ።
ያው እንዳልኩ ነው፣ ማሳጅ የሚፈልግ ማሳጅ እናደርጋለን። Extra ከፈለጉ ማሳጁን ለባለቤቱ ነው ገንዘብ የምንሰጠው።
የማሳጁ?
የማሳጁን ማለት ነው። So extra ከፈለጉ ደግሞ ለራሳችን ነው። ወሲብም ከፈለጉ ወሲብ፣ ሌላም ነገር ማለት በቃ እኔ ሙሉ ገላዬን እሸጣለሁ እንደማለት ነው።
Okay። እችን ነገር እስኪ እንትን ብትይልኝ፣ ማለት እኛ ያው እንደዚህ አይነት ነገር ለእኛ አዲስ አይደለም። ከዚህ በፊት እንሰማለን። የማሳጅ ቤት አንድ ሶስት አራት አምስት ማለት ይቻላል። ከዚህ አሁን ከምንነግርኝ story ዎች የባሱ የከፋ ነገር ሰምተናል፣ ሰርተናል። ያንን case ይዘን extra የሚባለው ነገር ምን እንደሆነ ግን በዚህ አጋጣሚ ተመልካች ማወቅ ስላለባቸው ነው። አንቺ የምትሰሪውን ስራ ለዛ ነው እንዲሸፋፈን ስላልፈለግኩ ነው። ስለዚህ እስቲ ቆይ ማሳጅ በሚደረግበት ክፍል ውስጥ ዋና ዋና የሚሰሩትን ስራዎች በግልጽ ብትነግሪኝ።
ያው ማሳጅ ስናደርግ እናደርጋለን፣ ግን extra ውን ስንሰራ እንዳልኩ ለራሱ ክፍል አለው። በዛ ለእኛም የተሰጠን ማለት ነው። ስለዚህ እንደዛ ነው የምናደርገው። Extra የሚፈልጉ ካሉ ያው የሚፈልጉትን እኛ ልክ ሰውነታችን እንደመሸጥ ማለት ነው። እንደዛ አድርገን ያው ፍላጎታችን አሟልተን ገንዘብ እናገኛለን ማለት ነው።
ስለዚህ ወንዶቹም እዛ ሊሰሩ የሚመጡት ይህንን ነገር አስበው ነው የሚመጡት።
ያው አብዛኛውን እንደዛ አስበው ነው የሚመጡት። አብዛኛውን እንደዛ ማለት እንችላለን። ምክንያቱም ማሳጅ ነው የሚለው ግን ውስጥም ሲገቡ እንዳልኩ አማርጠን ስለሆነ የምናስገባቸው። ስለዚህ ያው አብዛኛውን ወንዱም ፍላጎት አለው፣ ለምን እንደሆነ ባይገባኝም እኛም ያው ገንዘብ ስለምንፈልግ ስራችንም ስለሆነ እንደዛ እንሰራለን ማለት ነው።
ዘመናዊ ሴተኛ አዳሪነት ማለት ነው።
ያው እንደዛ ማለት ይቻላል።
ግልጽ ነው። አንድ ጥያቄ ብጠይቅሽ ደስ ይለኛል ሜሪ። ይህንን ነገር ልትነግሪኝ ይገባል። ምክንያቱም የአንቺን ጉዳይ ካሁን በኋላ ይዘነዋል። ስለዚህ ደግሞ ይህንን ነገር እኛም ተመልካችን ማወቅ አለብን። በምን ምክንያት ነው እዚህ ህይወት ውስጥ እዚህ ስራ ውስጥ ልትገቢ የቻልሽው?
ይከብዳል ማለት እኔ ለእኔ ራሱ አንዳንዴ እንዴት ነው የገባሁት፣ ምንስ ብራብ ነው እላለሁ። ባለትዳርም ነኝ። ባለትዳር ነኝ።
ባለትዳር ነኝ ነው ያልሽው?
አዎ ባለትዳር ነኝ። ክፍለ ሀገር ነው የነበርኩ አዳማ።
አዳማ።
አዎ። እና ያው አዎ።
አዳማ ናዝሬት።
ስለዚህ ለስራ ነው ወደዚህ የመጣሁት። እንደዚህ እንሰራለሁ ብዬ አላሰብኩም። በእርግጥ ግን በጣም ማለት ለእኔ ከባድ ነው። እኔ አዲስ አበባ ስመጣ ህይወት ቀላል አድርጌ ነው ያሰብኩት የነበር፣ ከአቅሜ በላይ ሆነ። ካሰብኩት በላይ።
ከዛሬ 4 ወር በፊት ነው እዚህ አዲስ አበባ የመጣሽው። 4 ወርሽ ነው በማሳጅ እና ያው በወሲብ ንግድ ስራ ላይ ከተሰማራሽ።
አዎ።
ባለቤትሽ ይህን ነገር ያውቃል ወይስ?
አያውቅም።
አያውቅም?
አያውቅም። እንደመጣው እንዳልኩ ነው ማለት ከበደኝ። ሳምንት 2 ሳምንት የሚሆን ስራ በመፈለግ ቆይቻለሁ። ግን ያው ሁሉንም ሳየው ለእኔ የሚሆንም ስራ የለም። ኑሮውም እየከበደኝ መጣ። ለራሴ የቤት ኪራይ ምን ምን ማለት ስላለብኝ አልቻልኩትም።
ባለቤትሽ ስራ አይሰራም እንዴ?
ባለቤቴ ያው የቀን ስራ ነው፣ ለራሱ ነው ሊሆን የሚችል፣ ለእኛ የሆነ የሚሆን ነገር የለውም። ስለዚህ ያው መስራት አለብኝ ብየው ነው እኔም ትቼው የመጣሁት።
ምን ያክል ጊዜ ሆናችሁ ከተጋባችሁ?
1 አመት ከ4 ወር ምናምን ይሆናል።
ልጅ አፍርታችኋል?
አይ የለም።
እንዴት?
በቃ ማለት እንዳልኩ ነው፣ ኢኮኖሚያችን በጣም ዝቅ ያለ ነው።
ቢሆንም ይኸው ልጅ እኮ አንዳንዴ እናንተ ስላሰባችሁ ሲሆን ሊፈጠር ይችላል። ደግሞ የመፈጠር እድል አለው።
ልክ ነህ። ግን ያው የምታደርገው መጠቀሚያ ምንም ስላለ ችግር የለውም ለዛ። ምክንያቱም አዎ ግድ ነው።
በደንብ ነው መከላከያ እንትን የምትሉት?
ባለን አቅምም እንኳን ለእኛ ራሱ ከብዶናል አልኩ። እኔም የተሰደድኩበት ምክንያት ገንዘብ ማጣታችን ነው። ያው ኑሮ እንዳልኩ ከብዶናል። ስለዚህ የ3 ዓመትም ምንም የምጠቀመው ስለዚህ
እንክብል ነው።
ልጅም አልተፈጠረም።
ቆይ ግን ባለቤትሽ እንዴት ነው ይህንን ስራ ያላወቀው?
ማለት ስራው የተሸፋፈነ ነው ማለት ነው። ምናልባት የሆነ ሰው አይቶት ቢነግረው ገብቶሻል። አዳማ ቅርብ ነው፣ ብዙ ነገር አለ ሜሪ።
ልክ ነው። በጣም ማለት እኔም 50-50 ነው ማለት በጣም ነው የምፈራው። ግን ያው
ሊያውቅም ይችላል። ራስሽን እያዘጋጀሽ ነው።
አዎ፣ ምክንያቱም እንዳልኩ ነው። በእርግጥ ብዙም የሚያውቀኝ ሰው የለም። ሁለተኛ ብዙም አልወጣም። ስለዚህ እኔም ሸፍኜ ነው እየሰራሁት ያለ። እሱም አምኖኛል ታውቃለህ። በፍቅራችን መሀል ያው እምነት አለን። ስለዚህ እሱም ስላመነኝ
በጣም ከባድ ነው። ግን ያው ማለት ላስፈራራሽ ሳይሆን ይህንን ነገር ቢያውቅ።
አዎ ልክ ነህ። ምክንያቱም የሚሰራም ስራ ስላልሆነ ልክ ነህ፣ ይከብዳል። ግን ያው እስካሁን አላወቅም።
ቆይ በየስንት ጊዜ ትሄጃለሽ ወይስ ሄደሽ አታውቂም እስካሁን አዳማ?
አይ አንዳንዴ እረፍት በምሆንበት ሰዓት እሄዳለሁ። ለዛም ነው ማለት ጥርጣሬውም እንትን ሊል የሚችል።
ቢያንስ በሳምንት ነው በወር ነው በምን ያክል ጊዜ ትሄጃለሽ?
በሳምንት አንዴ እረፍት ይሰጠኛል። በዛ ሰዓት እሄዳለሁ።
ቅርብም ስለሆነ
ቅርብ ነው።
በጣም ከባድ ነገር ነው የነገርሽኝ ሜሪ። ይመስለኛል በዚህ ስራ ደስተኛ አይደለሽም። ያው ማንም ሴት በዚህ ስራ ደስተኛ ሆና አትሰራም። ቢሆንም ግን ለእኔ እንደነገረችኝ ከሆነ ቤተሰቦች ይሄ ስራ ከቀን ወደ ቀን እያስጨነቃት ነው። እሷ እንግዲህ ያለችኝ እንግዲህ በዚህ ማሳጅ ቤት ውስጥ ከ25 በላይ ሰራተኞች አሉ ነው ያለችኝ። ከነዚህ 25 ሰራተኞች ውስጥ እንግዲህ እኔ አንዷ ነኝ። በቆይታ ትንሽ የቆየሁት እኔ ነኝ፣ 3 ወር 4 ወር። ትልቅ ደግሞ የቆዩ አሉ፣ 8 ዓመትም 10 ዓመትም ረጅም ጊዜም የቆዩ አሉ ነው ያለችኝ። እና እስቲ አሁን ብዙ ቆይተናል፣ ሰውም እንዳይመጣብን ይህንን ነገር ተደብቀን ነው እያደረግን ያለ ነው። ምን እንድናግዝሽ ነው የፈለግሽው? በዋናነት እኛ ምን እንድንረዳሽ ነው የፈለግሽው? ከኛ ምን አይነት እገዛ ነው የፈለግሽው?
በመጀመሪያ ማለት እንደዚህ ሀሳቤን ራሱ ማለት ያለብኝን ጭንቀት፣ መከራ፣ ሁሉን ነገር ተረድታችሁ ከዚህ ህይወት እንዴት እናውጣት ብላችሁ አስባችሁ መምጣታችሁ ራሱ በጣም ማለት ቃላት ሁሉ ያጥረኛል። እኔ በቃ ይሄን ህይወት አልፈልገውም። መጀመሪያውም እንዳልኩ ለብር ነበር የገባሁት። ስገባም ውሉ መሆኑን አላወቅኩም። ቢያንስ የማይመቸኝ ሲሆን እንኳን መውጣት የማልችልበት ስራ ውስጥ ነው የገባሁት እና በቃ ለህግ አካልም እሱም ሊከብዳችሁ ይችላል። ብቻ ግን በሆነ ነገር አድርጋችሁ እኔን እዚህ ስራ እንደወጣ ነው የምፈልግ። የህግ አካል ሁሉ አላቸው፣ እጃቸው ሁሉ ረዥም ነው። እኔ እንዴት እንደምታወጣኝ ራሱ አላውቅም። ብቻ አንተ እርዳኝ እርዳኝ፣ በቃ ከዚህ ህይወት እንደወጣ ብቻ ነው የምፈልገው።
ሜሪ ይገባኛል ስሜትሽ። እኔ የቻልኩትን ሁሉ ከአቅሜ በላይ የሆነ ነገርም ከሆነ አደርጋለሁ። በዚህ ሀሳብ አይግባሽ።
እሺ አመሰግናለሁ። ማለት እኔ ህይወት ከብዶኛል በጣም፣ ለባለቤቴ ራሱ ማስረዳትም እየሳስበው ለእኔ ከባድ ነው፣ በጣም ከባድ ነው። እንደምንም ብለህ ብታወጣኝ ደስ ይለኛል። በእርግጥ አካል ሁሉ አላቸው፣ የህግ አካል ሁሉ አላቸው። እጃቸው በጣም ረዥም ነው። እንዴት እንደምታወጣኝ ባላውቅም ብቻ ግን እባክህ እዚህ ህይወት አውጣኝ። እኔ ከብዶኛል። ከዚህ በላይ መቀጠል ሁሉ አልችልም። ከብዶኛል በጣም።
እሺ አሁን ሰተት ብለን እንደገባ ነው ሰተት ብለን እንወጣለን። ስለዚህ እኔ ከባልደረቦቼም ከአጋዦቼም ጋር ላውራበት ማለት ላስብበት አይደለም እያልኩሽ ያለሁት፣ እንዴት አንቺን እንደምናወጣ ከዚህ ነገር ተመካክረን ስራችንን የምንጀምር ይሆናል። ስለዚህ ስደውልሽ ስልክ አንሺልኝ። ተመልሼ መምጣቴ አይቀርም። አንድ ያሰብኩት ነገር አለ፣ እነግርሻለሁ። በሆነ ምክንያት በድብቅ ካሜራም እንዲሆነ ነገር ያሰብነው ነገር አለ፣ እነግርሻለሁ። ስለዚህ ዛሬም ሊሆን ይችላል፣ ነገም ሊሆን ይችላል፣ ልደውልሽ። አሁን ወጥተን ከዚህ አካባቢ አንድ 30 ደቂቃ ራቅ ብለን እኛ የምናወራ።
እሺ በጣም ደስ ይለኛል። የእውነት ከልብ ነው ማመሰግን። በጣም እንደዚህ ምንም እንኳን ባታደርግ በትንሹም ቢሆን ጭንቀቴን ሁሉ አቅልለህልኛል እና በጣም ነው የማመሰግን። እግዚአብሔር ውለታህን ይክፈልል ነው የምል። ሌላ ምንም አልልም። ችግር የለም። እኔ ደስ ይለኛል። በፈለከው ሰዓት ደውል፣ ስልኬም ክፍት ነው፣ አነሳለሁ።
መልካም ውድ ተመልካቾቻችን፣ እንግዲህ ሜሮን የእኛን እርዳታ እንደምትፈልግ ግልጽ ነው። እኛ እንኳን እንደዚህ እርዱን ድረሱልን ብለውንም ቤተሰቦች አንዳንዴ አንፈልጋችሁም እያሉም ከሳት ለማውጣት ብዙ ነገር ስናረግ አይታቸዋል። የኪያ case በቂ ነው። ኪያ እኛ ላይ ጥቃት እስከ መፈጸም ብዙ ነገር እያደረገች ግን እኛ ከዛ እንግዲህ ከርኩስ መንፈስ እሷን ለማውጣት ብዙ ነገር ስናደርግ ነበር። የሜሮንንም ጉዳይ ኃላፊነት ወስደን ከዛሬ ጀምሮ ስራችንን ሀ ብለን የምንጀምር ይሆናል። እኔም ከባልደረቦቼ ጋር ላውራ እስኪ ያለውን ነገር አሳውቃቸዋለሁ። ውድ ተመልካቾቻችን እንግዲህ ከሰዓታቶች በኋላ ተመልሰን መተናል። እንግዲህ ተመልሰን ወደዛ ማሳጅ ቤት እንሄዳለን ብለን ነበር። እንግዲህ ውድ ቤተሰቦች እኔ አንድ ዘዴ አንድ መላ አምጥተናል። እንግዲህ ቤት ውስጥ ድብቅ ካሜራ ልናስቀምጥ ነው። እንግዲህ ማለት እንግዲህ አንድ እኔ በሜሪ በኩል እንግዲህ customer ነኝ ብዬ በላይ በኩል ነው የምገባው። ልዩ ልዩ አገልግሎት ፈልጋለሁ ብዬ ነው የምገባው ውድ ተመልካቾች። ከዛ እንግዲህ ካሜራማን ውጭ ትጠብቀኛለህ። ይህን አሁን እንግዲህ ያዝነው ትንሽዬ ካሜራ ነው። ይቺን ትንሽዬ ካሜራ ይዣት እገባለሁ። የሆነ አጋጣሚ የሆነ ነገር ሲመቻችልኝ እንግዲህ የሚመቸኝ ቦታ አድርጌ ስራዬን መስራት የምጀምር ይሆናል። እንግዲህ ውስጥ አንድ ልጅ አለች እየጠበቀች ነው። ወደ ውስጥ እንግባ።
ና እንዴ፣ ምንድን ነው? ና እንዴ፣ ምንድን ነው? ፈራህ እኮ።
ችግር የለም።
እንኳን ደህና መጣህ። ና ቁጭ በል እዚህ ጋር ቁጭ በል። ምንድን ነው የፈራከው?
ኧረ አልፈራሁም። እሺ okay። ይሄ ማለት የጀርባው እንትን ነው አይደለ? ዋናው ታች አለ። አይ አሪፍ ነው። እቺም ደስ ትላለች። እዚህም I think ከሰራተኛ በስተቀር ማንም አይመጣማ።
እንግዲህ ብዙም ሰው የሚመጣ የለም። ያው እንግዲህ አንተ ግን ገባህ። ደግሞ በጣም ነው የምታምረው። እንዴት ነው?
Thank you። ያው ደህና ነኝ፣ ደህና ነኝ።
ደህና ነህ?
አይ አሪፍ ነው። ግን እዚህ አለ ማለት ነው አገልግሎት?
ያ ለሚፈልጉ እንሰጣለን። ትፈልጋለህ እንዴ?
እንዴ አዎ፣ ዞሮ ዞሮ እኮ ለዛ አይደል እንዴ የመጣሁት።
ደስ ይላል፣ በጣም ደስ ይላል።
ያው እዚህ አንድ ጓደኛ አለችኝ፣ እሷ ጋር እንትን ብዬ አላውቅም። ዞሮ ዞሮ
ማናት?
እኔን ያመጣች።
ማናት እንትን ያመጣች?
ሜሪ።
Oh my God፣ ሜሪ ናት ያመጣች?
አዎ ሜሪ ናት።
አላወኩም ነበር።
ደስ ይላል። አሪፍ ነው ቤታችሁ። ማን አልሽኝ ስምሽን?
ሜሪ ያልነገረችኝ ጄሲካ እባላለሁ።
ጄሲካ፣ ደስ ብሎኛል ስለተዋወቅን።
ቆይ ለምንድን ነው እንደዚህ cap አድርገህ ጃኬት ለብሰህ ማስክ አድርገህ የመጣኸው?
ማስክ እንኳን ጉንፋን ነው፣ የሰሞኑን ጉንፋን ሁሉም ሰው እየያዘው ነው። ኃይለኛ ጉንፋን ነው ደግሞ የሰሞኑን። ይቺ ግን እዚህ ጋር እንዳይደብርሽ ብዬ ነው ትንሽ እንደ ቋቁቻ ቁስል በዚህ በኩል ወጥቶብኝ ደበረኝ። ማስኩን ማውለቅ እችላለሁ፣ ኮፍያውን ግን ባላወልቀው ደስ ይለኛል። ያው አንዳንዴ መላጣ ሰው ኮፍያ እንደሚያደርግ ማስኩን ግን ችግር የለውም። Just እንዳልተነፍስብሽ ብዬ ነው።
በቃ እሺ፣ ጠብቀኝ አንዴ።
ወዴት ልትሄጂ? እሺ እሺ፣ እሺ።
ጠብቀኝ። እሺ፣ ደግሞ ፈታ በል።
እሺ።
እሺ አለክ?
አለሁ አለሁ።
ደህና ነህ?
አለሁ።
እንዴት አየኸው ቤታችን?
አሪፍ ነው በጣም ደስ ይላል።
ቆንጆ ነው አይደል?
አዎ፣ ግን ይሄ መኖሪያ ቤት ነው የሚመስለው ማለት እዚህ ግን customer አይመጣማ።
አዎ እንዴ ማንም አይመጣም። በዚህ እንደምታየው ሶፋችንን ታጥቧል ልብሱና እንደዚህ የደራረብ ነው የኛ ቦታ ነው። VIP የተለያዩ ቦታዎች ውጭ ናቸው እና በጀርባ ናቸው።
ውጭ ስለዚህ አንድ ራሱን የቻለ መኖሪያ ቤት ነው።
ለእኛ የተዘጋጀልን መኖሪያ ቤት ነው። አንተ እኮ እኔን ማናገር እፈልጋለሁ ስላልከኝ ነው ደብቄ ያስገባሁህ እዚህ።
አዎ እኔማ ከአንቺ ጋር አንቺን ለዛ ነው የመረጥኩሽ። ከአንቺ ጋር ፈልጌ ነው፣ ለዛ ነው።
Okay።
ማውራት እንችላለን፣ ግን ብትነግሪኝ ደስ ይለኛል ስለ ቤቱ፣ ስለ አንዳንድ ነገሮች።
ለዛ ፈልገህ ነው የመጣኸው?
አይ እሱማ ያው እኔም እፈልጋለሁ ይሄ መሰል።
እና ማለት የአንተ መፈለግ እና ስለ ቤቱ አንዳንድ ነገር አይመጣውም ብዬ ስላሰብኩ ነው።
እሺ ያው ማለት ምን ምን ልትሰሩ ትችላላችሁ? እሱን ብትነግሪኝ።
ቆይ ግን የተጨናነቀ ትመስላለህ። ምንድን ነው?
ምናልባት እንደዚህ አይነት ነገር አዲስ ስለሆነብኝ ይሆናል።
አዲስ ነህ? ስለዚህ መጨናነቅ አይጠበቅብህም። እዚህ ጋር የሚመጡ ሰዎች ብዙ ጊዜ አይጨናነቁም። ራሳቸውን refresh አድርገው ለመሄድ ነው የሚመጡት።
Okay
እና አንተ ደግሞ ፈታ በል። እንደዚህ መሆን የለብህም።
እሺ ትንሽ ቦታው ነው።
ደህና ነህ አይደል?
አይ ደህና ነኝ፣ ደህና ነኝ።
ማለት ስለ ቦታው ብዙ ነገር ልነግርህ እችላለሁኝ። እንደምታየው ነው እንግዲህ ሰምተህም ሊሆን ይችላል ብዬ አስባለሁኝ። እና እንደምታየው ያው እኛ ደስ ብሎን እየሰራን ያለንበት ቦታ ነው። እና አንተም ፈታ ብለህ የመጣህበትን ዋጋ የከፈልክበትን ነገር ሰርተህ እንድትሄድ ነው የምፈልገው።
እሺ አሁን በክፍያ ነው የምንደራደረው?
ያ
የት ነው ማለት እዚህ ነው የት ነው?
አይ እንደፈለግክ በዚህ ቤትህ ጋር መሄድ እንችላለን። ቤት ካለ እዚህም ከፈለግክ የሚገራርሙ ቦታዎች አሉ።
ችግር የለውም ከዚህ ብትሄጂ።
የቤቱን ክፈል።
Okay ምንድን ነው የቤቱ?
አታውቀውም፣ አዲስ ነህ።
አዎ እኔ አዲስ ነኝ፣ ለዛ ነው።
ስለዚህ ወደ አንተ ቤት ልንሄድ ከሆነ የቤቱ የራሱ የሆነ ክፍያ አለው እዚህ።
ክፍያ አለው፣ ከዛ የኔም ክፍያ አለ።
ያ
ስለዚህ አሁን እኔ አሁን እዚህ ላይ ማሳጅ መደረግ እችላለሁ?
ትችላለህ። ትፈልጋለህ?
ፈልጋለሁ ሳይሆን just እንዲሁ ለማየት ነው።
እና በቃ እሺ፣ እዚህ ጋር
አይ no እንደዛ ሳይሆን ዝም ብዬ ያለውን ነገር እንትን ለማለት ስለሆነ ነው።
ይኸውልህ ምን አለ መሰለህ፣ እዚህ ጋር በጣም ትላልቅ ስራዎች ይሰራሉ እና መሰራት ከፈለክ እዚሁ መሰራት ትችላለህ። ደግሞ በጣም እየጨነቀህ ነው። ራስህን refresh አድርግ።
እሺ
ቦታውም ደግሞ ለ refresh በጣም ምቹ የሆነ ቦታ ነው።
ስለዚህ ምን ማሳጅ ብቻ ነው ወይስ ሌላ ነገር ነው?
ምንድን ነው የምትፈልገው?
እኔ ሁሉንም
ሁሉንም ትፈልጋለህ። ስለዚህ ሁሉም በምትፈልገው መንገድ ይሰራልሃል። ግን ለምንድን ነው ስልኩን እጅ ላይ ያዝከው?
እኔ ማስቀመጥ እችላለሁ።
ማስቀመጥ ትችላለህ። ስለዚህ አንተ መቀመጥ ትችላለህ ማለት ነው።
Okay እሺ እዚህ ላይ okay ይመቻል።
ያ ምኑ
እንትኑ ቦታው
ይመቻል። አንተ ፍላጎት ካለህ።
እኔ ግን እየጨነቀኝ ነው በጣም።
ለምንድን ነው የሚጨንቅህ?
እኔ እንጃ ሰው ምናምን የለማ እዚህ ቤት ትንሽ ሰው ስለሚሆን።
አዎ እንደምታየው ሰው የለም። ብቻችን እኮ ነው የገባነው። ፈልገኸኝ ነው አይደለ? ፈልግሻለሁ ስላልከኝ ነው አይደለ? ስለዚህ ብቻችንን ቦታ መርጬ ነው የገባነው። እኔ እናንተ ደግሞ ምንም የሚጨንቅ ነገር የለም። እዚህ ጋር ፈታ ያለ ቦታ እኮ ነው። ምን አስበህ ነው?
አይ እንትን ብናደርገውስ ውጪ ቢሆንስ?
Okay ወደ አንተ ቤት መሄድ
አሁን ሂሳብ አውርተን ወይ በኋላ ወይ ነገ።
መሆን አይችልም። የመጣህበት ለስራ አይደል እኮ?
እሱማ
ለምን ዛሬ የመጣህበትን ጨርሰህ አትሄድም?
ነገም እንችላለን፣ ችግር የለውም። እኔ ወይ እጥፍ ከፍልሻለሁ፣ አታስቢ። ዛሬ ያዛኩሽን።
አልገባኝም። ለምንድን ነው እጥፍ የምትከፍለኝ? ቆይ
ምን ነው?
አይደለም ማውራት እንችላለን በደንብ።
ምን አየሽኝ?
ሳይህ የመጣህበት ምንም ደስ አላለኝም።
ኧረ እንደምታስቢው አይደለም።
ይኸውልህ ማን የላክህ? ምንም አመጣጥህ ደስ አላለኝም። ማን ያመጣ? ማን የላክህ? እዚህ ጋር ለምንድን ነው የመጣኸው?
ተረጋጊ።
አይ ይኸውልህ እዚህ ቤት ማንም የለም።
እኔ ማንም አላከኝም፣ ማንም አላከኝም፣
እኔ እና አንተ ብቻ ነን ያለነው። ታውቃለህ፣ ማንም ሰው ምንም ነገር ሳይሰማ ማን እንደላከ ብቻ ንገረኝ።
ማንም አይደለም የላከኝ። ይቅርታ አልተግባባንም መሰለኝ።
በትክክል ተናገር። ይኸውልህ አሁንም ሳልደግሞ በትክክል ተናገር።
ይኸውልሽ ተረጋጊ እባክሽ፣ እየመታሽኝ ነው። ሴት ነሽ፣ እየመታሽኝ።
እዚህ ቤት ማንም የለም።
ማንም አላከኝም። እኔ
By the way መብቴ ነው መምታት።
ይሄ ኮፍዬንም ማውለቅ እችላለሁ።
ገብቶኛል እኮ አመጣጥህ እኮ ገብቶኛል። እኔ በደንብ ተረድቼሃለሁ። ስለዚህ በግልጽ ተናገር። ማን ነው እዚህ ጋር የላክህ? ብቻችንን ማንም የቤት የለም። ምንም ነገር ሳትሆን ብቻ በግልጽ ተናገር።
እኔ ስራ ልሰራ ነው የመጣሁት።
ምንድን ነው ስራህ? ምንድን ነው ስራ?
No እኔ ልሰራ እዚህ extra ፈልጌ ነው የመጣሁት።
ልትሰራ ነው የመጣኸው?
አዎ በእውነት
ኧረ እባክህ ምንም አመጣጥ አላማረኝም። ገብቶኛል እኮ አሁን ነገሮችን እየተረዳሁት ነው በደንብ።
ምንም እንደዛ አይደለም፣ እንደምታስቢው አይደለም።
ቆይ ሜሪ ምንድን ነው ያለችው?
ምንም አላለችኝም።
ኧረ እባክህ ምን ታመጣ ነው?
አዎ ይኸውልሽ፣ ልቀቂኝ።
አይ no፣ ወንድ ልጅ እንደሆንክ አውቅሃለሁ።
የማመጣውን አሳይሻለሁ። እሺ፣ ወንድ ልጅ ምናምነት አይደለም።
አይ ነው።
ይኸውልሽ እኔ በጥፊ ስመችኝም ዝም ብያለሁ። ይኸውልሽ እኔ ለአንድ ጉዳይ ነው የመጣሁት። እዚህ ደግሞ የላከኝ ሌላ ሰው ነው።
እሺ ማን ነው የላከህ?
ስለዚህ እስካሁን እናወራ የነበረውን ነገር በሙሉ በዚህ ስልክ record እያደረኩት ነበር። ይኸው record እያደረኩት ነበር።
እየቀለድክ አይደለማ?
አይ አይደለም፣ ከፈለግሽ ማየት ትችያለሽ።
ወይኔ ጀሲካ ተበላሽ
ይኸው መክፈት ትችላለሁ። እየቀዳው ነው እያንዳንዱን ነገር።
እኮ። ለምን?
ለምን እንደሆነ ታውቂያለሽ? እሱን ማለት ነው ቁጭ ብለን ስናወራ ነው የምነግርሽ። እሱ ብቻ ሳይሆን ማለት ነው ልንገርሽ፣ ትንሽዬ ካሜራ ይዤ መጥቼ ነበር። አንቺ ቅድም በወጣሽበት ሰዓት አስቀምጫት ነበር።
ኧረ እባክህ የምን ካሜራ?
ይኸውልሽ እዛ አበባው ስር ያለው ጥቁር ቻርጀር የሚመስል ነገር አይተሽዋል? ትንሽዬ ነገር አበባው ስር ያለው።
እኮ ምንድን ነው እሱ?
ነይ ነይ፣ ወዴት ነው የምትሄጂው?
ምንድን ነው ያስቀመጥከው? ምን እያደረግክ ነው ያለው?
ካሜራው እንዳትነኪ፣ እየተቀዳ ነው እያንዳንዱ ነገር።
እኮ ምን እያደረግክ ነው ያለው? እፈተፍተዋለሁ።
ምንም የምፈትሽው ነገር የለም።
ስነ ስርዓት ያዝ።
ነይ ይኸውልሽ፣ ማንም የለም ነው ያልሽ። እኔና አንቺ የምናወራው ነገር አለ። ይኸውልሽ ድብቅ ካሜራ እዚህ ቤት ውስጥ አስቀምጬ እያንዳንዱን ነገር ስናወራ የነበረውን ነገር እየቀረጽኩ ነበር።
ወይኔ ጀሲ ተበላሽ።
ይኸውልሽ አታስቢ፣ ፊትሽን አላሳይም። ፊትሽን ሸፍኜ ነው ይህንን ቪዲዮ የምጠቀመው። ግን እኔ ልንገርሽ ለአንድ ጉዳይ ስለመጣሁ ነው።
እሺ ምንድን ነው እዛ ጋር ያስቀመጥኩት የምትለው?
ይኸውልሽ ተረጋጊ።
ልቀቀኝ! አቦ
ወዴት ነው የምትሄጂው? ወዴት ነው የምትሄጂው?
ምንድን ነው ያስቀመጥከው? ልቀቀኝ! ቆይ ምንድን ነው የምትፈልገው ከኔ?
አንቺ ትሰሚኛለሽ? አትጩይ፣ አትጩይ።
እኮ ምንድን ነው የምትፈልገው እኔ ጋር ምን እያደረግክ ነው?
አስቀምጪ። ከአንቺም እንደምፈልግ ታውቂያለሽ ማለት ነው። ይኸውልሽ ይህንን ቪዲዮሽን ማለት ነው ነግሬሻለሁ።
እሺ
ፊትሽን ሸፍኜ ነው እንትን የምለው። ስለዚህ ፊትሽን እንድሸፍነው ከፈለግሽ ደግሞ ቁጭ በይና ማለት ነው ለእኔ አንዳንድ የምትነግሪኝ እውነት አለ ማለት ነው። የምትተባበሪኝ ነገር አለ ማለት ነው።
ወይኔ ጀሲ። እሺ ከኔ ምንድን ነው የምትፈልገው?
በጣም ጥሩ።
እሺ ከኔ ምንድን ነው የምትፈልገው? ከየት ነው የመጣኸው? ማን ነው እዚህ ያመጣህ? ይኸውልህ ከኔ ምንድን ነው የምትፈልገው? ለምንድን ነው እዚህ የመጣኸው? ማን ያመጣ? ከአንተ ራስህ ማነህ? ገብቶሃል አይደለም ነገር እዚህ ሴት ስለሆንኩኝ ምንም ነገር ልትለኝ አትሞክር። ካሜራ already ካሜራ አለ ነግረኸኛል። ግን ደግሞ እኔ ፊትህ ላይ ብዙ ሰዎች አሉ። ምንም ነገር የማድረጉ ደግሞ chance ኡ አለኝ።
አሀ የዚህ ግቢን guard ኦች ነው የምትይው?
ስለዚህ
እኔ ደግሞ
guard ብቻ አይደለም፣ በጣም ብዙ ሰው አለ። በጣም ብዙ ሰው ሰምተኸኛል? ጀግና። እዚህ ቤት ሰው ብቻ አይደለም ሬሳም ሊወጣብህ ይችላል። ታውቃለህ? እና በፀባይ ብታናግረኝ ይሻላል።
እያስፈራራሽ ነው።
እያስፈራራሁ አይደለም።
Okay፣ እኔ ደግሞ ከስንት ሰው ጋር እንደመጣው ልንገርሽ። ይኸውልሽ ፎቶ ላሳይሽ፣ ችግር የለውም።
10 20።
አላመንሽኝም መሰለኝ፣ አላመንሽኝም። እኔ ፎቶ ነው የት አለ ትሰሚኛለሽ? እነዚህ guard ኦች በር ላይ ናቸው።
ማን ያመጣቸው? ለምንድን ነው የመጡት?
ከኔ ጋር አብረው የሚሰሩ guard ኦች ናቸው። ሰውነታቸውን አይተሻላ?
አይደለም ቆይ ማለት
ይኸውልሽ ስልኬ off ቢሆን እንኳን GPS ኡ connect የተደረገ ነው። እኔ የሆነ ነገር ጉድጓድ ውስጥ ብገባ ራሱ በዚህ GPS እኔን ለማዳን ይመጣሉ። ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ እሺ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ይኸው ቆይ እናውራ። ወይኔ ጄሲ እሺ
ትሰሚኛለሽ ማለት ነው። ይኸውልሽ እኔ ለአንገብጋቢ ጉዳይ ነው የመጣሁት፣ ጊዜ የለኝም። እዚህ ማሳጅ ቤት ውስጥ የሚሰራውን ነገር በሙሉ ትነግሪኛለሽ ማለት ነው። በሙሉ አንድ ስህተት ለመስራት ከሞከርሽ ወየውልሽ በሙሉ።
ግን ለምን ጉዳይ እንደፈለክ ልትነግረኝ ትችላለህ?
አልነግርሽም።
እንደዛማ ከሆነ እኮ እኔም ያለ መንገሬ ጥርጣሬ አለ።
ማን እንደሚደርስልሽ እናያለን። ስለዚህ እውነቱን ትነግሪኛለሽ ወይስ አልነግሪኝም? እውነቱን ትነግሪኛለሽ አልነግሪኝም? እሺ ማን እንደሚደርስልሽ እናያለን።
ልቀቀኝ! ልቀቀኝ!
እውነቱን ትነግሪኛለሽ አልነግሪኝም? ትነግሪኛለሽ አልነግሪኝም?
እሺ
ካሜራማኑን ላስገባው። ትጋ አብሮኝ የሚገባም ሰው አለ
የት?
እዚህ ካሜራ የሚቀርጽልኝ ልጅ በር ላይ ነው ያለው፣ ተደብቋል።
ይኸውልህ ሰው ሳልጠራ አንተ ራስህ ቀስ ብለህ ውጣ።
Text እያረኩለት ነው።
ሰው ሳልጠራ ቀስ ብለህ ውጣ።
ቆይ
እኔ ጮኻለሁኝ፣ እኔ ጮኻለሁ።
መጮህ ትችያለሽ። ቤተሰቦች ካሜራማኑ እንዲገባ text እያረኩለት ነው።
ውድ ተመልካቾቻችን እንግዲህ ከአፍታ ቆይታዎች በኋላ ተመልሰን መጥተናል። ካሜራማኑም መጥቷል። እኛ እንግዲህ እንደዚህ አይነት እሳት አደጋ የሆነ ቦታ ብቻችንን እንደማንሄድ እንደማንገባ ታውቃላችሁ። ውጭ ላይ እኛን ሊጠብቁ የሚችሉ በቂ ጋርዶች አሉ። በቅርብ ርቀት ላይ ናቸው። ጄሲካ እንግዲህ ያለው ነገር የምትነግሪኝ ይሆናል ማለት ነው። እዚህ ቤት ስለሚሰራው ነገር ይሄ የተሸፋፈነውን ነገር አይደለም። እያንዳንዱን ጉድ ነው የምፈልገው። እያንዳንዱን።
እሺ ያው እንግዲህ እኔ ወደዚህ ስራ ከገባሁ ቆየት ብያለሁ እና ቤቴ ማለት ይቻላል። ከቆይታ አንፃር በጣም ስለቆየሁኝ ቤቴ ማለት ይቻላል። ቤት የራሴ የሆነ ቤት ገዝቻለሁ። የራሴ የሆነ
ምን ያክል ጊዜ ቆየሽ?
ከ8 ዓመት በላይ ቆይቻለሁ።
ቤት የራስሽ ገዝተሽ ነው በዚህ ስራ?
እና በውስጣችን ብዙ ልጆች የሚሰሩ ልጆች አሉ። አለቃም አለን። የምትገርምና በጣም ጥሩ የሆነች አለቃ አለችን እና አብረን ነው የምንሰራው። የራሴ የሆነ መኪናም አለኝ።
ስለዚህ ሀብታም ነኝ እያልሽ ነው?
አዎ ሀብታም ነኝ። እንደምታየኝ አልመስልም?
እኔ እንግዲህ ሰውን ባለባበሱ እንትን ማለት አልችልም።
ያ አይቻልም።
እስቲ ስለ አለቃሽና ስለ ማሳጅ ቤቱ አንዳንድ ነገር ብትነግሪኝ፣ በተለይ ስለ ማሳጅ ቤቱ።
እንግዲህ ማሳጅ ቤቱ እንደሚታወቀው ማንም ሰው ያውቀዋል። ትላልቅ ዲያስፖራዎች ናቸው የመጡት፣ ባለሀብቶች ናቸው የሚመጡት። ያው እንደ አጠቃላይ ማሳጅ ቤት ተብሎ ይጠራል እንጂ በውስጡ ብዙ ነገሮች ይስተናገዱበታል። እና ከነሱ ማዕከል ላይ ብዙዎቹን እንሰራበታለን እኛ።
ምን ምንድን ናቸው? እንደ አጠቃላይ ማሳጅ ቤት ተብሎ ይጠራል እንጂ በውስጡ የሚሰራው ስራ ሌላ ስራ ነው ብለሻል። ምን ምንድን ናቸው?
ያ ብዙ ስራዎች አሉ። ለምሳሌ የወሲብ ግንኙነት አለ። እዛ ስራ ነው እኔ የምሰራው personally እሰራበታለሁኝ ከማሳጁ ጎን ለጎን እና ያ ስራ ነው እኔ ያሳደገኝ ብዬ
የወሲብ ንግድ ማለት ነው። እስቲ ማለት ሂደቱን ንገሪኝ እስቲ። ቆይ ዲያስፖሮች ይመጣሉ እንዴ ነው? ዲያስፖራና normal ሰው የምትቀበሉበት እንትን አንድ ነው?
አንድ አይደለም። ምክንያቱም ክፍያቸው ስለሚለያይ ዲያስፖራዎች በጣም ብዙ ብር ነው የሚከፍሉት። የሚገቡበት ቦታም የራሳቸው የሆነ ቦታ አላቸው። እዚህ ውስጥ ያሉትም ሰዎች
ይህ የሰራተኛ ክፍል ተብሎ ራሱ የሰራተኛ ክፍላችሁ ራሱ ያምራል።
ትቀልዳለህ። በጣም ሰፊ ቦታ እኮ ነው ያለው። በጣም በሰፊው ነው እየተሰራ ያለው። በጣም ጥሩ ስራ ነው በእኔ በኩል እና ደግሞ ገንዘብ ይገኝበታል በብዛት። ለዛ ነው የምንጠቀምበት። እንደዚሁ ፈታ ያደረገንም እሱ ስለሆነ ዲያስፖራዎች ይመጣሉ፣ የከተማው ባለሀብቶችም ይመጣሉ። እንግዲህ የከተማ ባለሀብቶች ላይ ከዲያስፖራዎች ብዙ ይለያሉ። የሚለዩበት ምክንያት በብዙ መንገድ ነው። እኛም ስንቀበላቸው በተለያየ መንገድ ነው የምንቀበላቸው፣ የምናስተናግዳቸውም በተለየው መንገድ ነው። ዲያስፖራዎች በጣም ብዙ ብር ነው የሚከፍሉት፣ ወጪ የሚያደርጉት በጣም ብዙ ብር ነው። የከተማው ባለሀብቶችም እንደዛው ያው እንደ ዲያስፖራዎችም ባይሆኑም ይለያሉ። መቀመጫም የራሳቸው የሆነ አለ፣ ተመርጦ ነው የሚሆነው። እና እንግዲህ እዛ ውስጥ በጣም ብዙ ትላልቅ ታሪኮች ይፈጠራሉ። የከተማ ባለሀብቶች ለምሳሌ ባለትዳር ሊመጣ ይችላል። 40 30 አመት ሆኖትም ትዳር የሌለው ሰው አለ። ገብቶሃል አይደለ?
ትዳር ያላቸው ሰዎች ይመጣሉ።
ይመጣሉ። አዎ ባለመኪናዎች፣ ትዳር የሌላቸው፣
ትዳር ስላላቸው ሰዎች ብናገር
ለምሳሌ ብዙዎቹን አስተናግዳለሁኝ እኔ personally። ምን መሰለክ ማለት እዛ ውስጥ ከምንሰራው ስራ ካሉት ሴቶች እመረጣለሁኝ ብዙ ጊዜ እና አንዳንድ ባለትዳሮች ጋር እንደዚሁ ባዳር የሆኑ የሆኑትን ወሬዎች እናወራለን። ማለት የምንሰራው ስራ አለ። ከዛ ከስራችን ውጭ አንዳንድ ነገሮችን እናወራለን ስለ ህይወታችን እና ባለትዳር የሆኑትን ሰዎች ብዙ ጊዜ ለምንድን ነው እዚህ ቦታ የምትገቡት ምናምን ብዬ ጠይቃቸዋለሁ። እኔ በበኩሌ ማለት ነው። እና ስጠይቃቸው አብዛኛው ሰዎች ለሚስታቸው ያላቸው ፍቅር የአብዛኛው ሰው የሌለ የወረደ ነው የሚሆነው። አብዛኞቹ ደግሞ እየወደዷቸውም ቢሆን የሚረኩት ነገር የለም።
ከምን የመነጨ ነው?
ከምን የመነጨ ነው? ብዙ ጊዜ ሚስቶቻቸው ጋር የሚያደርጉት ተመሳሳይ ግንኙነት ነው ብዬ ባስበው እንደዛ ነው ያሉኝ። እና ተመሳሳይ ግንኙነት በሚያደርጉበት ሰዓት አያረኩም።
እኛ ጋር ሲመጡ ደግሞ ለየት ባለው መልክ ነው የምናስተናግዳቸው። እራሳችን በጣም ጥርት ባለው ገላ ነው የምናስተናግደው። ማለት ዲያስፖራ ሲመጣ በምናስተናግድበት መልክ ብዙ ልጆቹን እናስተናግዳለን። ልክ የከተማው ባለሀብቶችም ሲመጡ የሚፈልጉትን ሰው መርጠው ነው። በዛ ላይ እኛ የምናስተናግደው በየቀኑ ማሳጅ እንደረጋለን በራሳችን በኩልም እና ሙሉ በሙሉ ንጽህና የጠበቀ ቦታ ስለሆነ ለዛ ነው የሚመርጡት ብዬ አስባለሁ።
አንቺ እንዴት ገባሽ ወደዚህ ስራ? ስንት አመትሽ ነው?
እኔ አሁን ላይ ወደ 27 አመት ሆነኝ።
27። ስለዚህ ከ8 አመት በላይ ከሆነ think በ19 አመትሽ ነው የጀመርሽው? ብትነግሪኝ አንቺ የገባሽበት እንትን።
ያው እኔ የገባሁበት ታሪኩ ረዥም ነው። ምን ብዬ ልንገርህ? እንደ አጋጣሚ 12ኛ ክፍል እንደጨረስኩኝ ውጤት አልመጣልኝም ነበርና ክፍለ ሀገር ነበርኩኝ፣ አዲስ አበባ አልነበርኩም። ውጤት በሚቀርበት ሰዓት ጓደኞች ዩኒቨርሲቲ በሚሄዱበት ሰዓት እኔ ውጤት አልመጣልኝም። በዛ ንዴት ምክንያት ወደዚህ ስራ መጣሁኝና በቃ አንድ ብዙ ደላላዎችን አገኘሁኝ። ያው ከተማው አዲስ ከመሆኔ አንፃር እንደዚህ አይነት ስራ አላወቅኩም ነበር እንደዚህ እንደሚኮንና ደላላዎች ወደዚህ ስራ ሲያመጡኝ በቃ ገባሁበት። ሌላ አማራጭም ስላልነበረኝ ከተማውም አዲስ ከመሆኑ የተነሳ እና አንድ ቤት ላይ ስለሆነ ስራው የሚሰራው ተብሎ በቃ ገባሁኝ ቀረሁ። እንደ እግዚአብሔር ፈቃድ ሆኖ አሁን 27 አመት ሆነኝ እና ጥሩ ህይወት እየኖርኩ ነው። እኔ ጋር።
ያው ከዚህ ስራ ለመውጣት አታስቢም?
አላስብም። ምክንያቱም ከመጣው 8 አመት ያህል በምሰራበት ስራ ከራሴም አልፎ ለቤተሰቦቼ ያው በአቅሜ በኩል ብዙ ነገሮችን አድርጌያለሁ ማለት ይቻላል። እና አይለመደኝም። ሌላ ስራ ብሞክረው ራሱ የሚለመደኝ አይመስለኝም። ብዙ አመት የሚፈጅ ነው የሚመስለኝ ያ ስራ ሌላ። እና እዚህ ጋር ከራሴ ውጭ ብዙ ልጆችን አብሬያቸው እየሰራሁኝ ነው። ከኔ በታች በጣም ብዙ ልጆች እየሰሩ ነው ያሉትኝ፣ እያተረፉበትም ስለሚገኙ አልወጣም እኔ ከዚህ በኋላ ብዬ አስባለሁ።
አለቃችሁ ማነው ስሙ?
አስፈላጊ ነው የአለቃችን ስም? ያው እንግዲህ ካልክ እንግዲህ እነግርሃለሁ። አለቃችን ስም ሮዚ ትባላለች። እንግዲህ መልካሙን ይግጠምህ ነው የምለው። በዚሁ በሰላም ከወጣ።
ምን ማለት ነው? በሰላም ከወጣ እያስፈራራሽ ነው?
እያስፈራራሁ እንኳን አይደለም። ከሮዚ እጅ የገባ ሰው ማንም አምልጦ አያውቅም። እንደነገርኩህ ፖሊሶች አብረዋት ይሰራሉ። ብዙ ነገሮች አብረው ይፈጠራሉ እዚህ ጋር። እና እኔ ካሜራው ወይም ቅጂው ሳይሆን ያስፈራኝ ያንተ እዚህ በሰላም መውጣት ነው የሚያስፈራኝ።
አታስቢ፣ ለእኔ አታስቢ። እኔ ብቻ ከሮዚ ጋር አገናኘኝ።
Okay፣ ትመጣላለች እንግዲህ። አንተ ቅድም ካሳየኝ ጋርዶች በለጥ ያሉ አራት አምስት ጋርዶች ነው አብረዋት የሚንቀሳቀሱት። ቻለው እንግዲህ መልካም እድል።